ሰው ወንጀል ከሰራ በህግ መጠየቅ አለበት። ከወንጀል ከህግ በታች ከህግ በላይ መሆን የሚችል ሰው የለም። የአንድ ብሔር የአንድ ቋንቋ ተናጋሪ ናቸው ማለት ግን ተአማኒነቱ ያጠራጥራል።
እኔ እንጃ የኢትዮጵያ ሕዝብ የሚወክልም አይመስለኝም። Document የተሰራው አስነዋሪ ነገር ነው መስሎ የተሰማኝ። ይህን ያህል ሚዲያም የህብረተሰቡ የሚወክል ሚዲያ ይህን ማቅረብ አልነበረበትም። ሆኖም መንግስት የስርዓቱ ችግር ከነበረ ደግሞ ስርዓቱን ነው መጠየቅ ያለበት እንጂ እከሌን ቋንቋን እየጠሩ መጥራቱ አስቸጋሪ ነው። ይህን ቋንቋ የሚጠቀምበት የትግርኛ ቋንቋ ምን ያህል ህዝብ እንዳለ የታወቀ ነው። ከትግራይ ክልል ውጪ ከ20 ሚሊዮን በላይ ተጠቃሚ ቋንቋ ነው ያለው፣ ከጎረቤትም ጨምሮ ከአፋርም ከብዙ አዲስ አበባ ውስጥም ቢሆንም የትም ክልል ያሉ እና ቋንቋውን ለማወቅ በጣም ሰው እንዲጨናነቅ እያደረጉት ይመስለኛል። እና ትክክል አልቀበለውም።
ማለት አስነዋሪ ነው ሲሉት በምኑ ነው? በምን መልኩ ነው?
ያው ሚዲያው ሌላ ልማት የሚሰራ ስራ እያለ ይህን ሰውን ለሰው የሚያጋጭ አቀራረብ ሲያቀርቡት ይሄ ነው አስነዋሪ የምለው።
ወደ ይዘቱ ከገባን በጣም የሚያስቅ፣ አንዳንዴም ልክ እንደ ዜጋ የምታፍርበት ነገር አለ። እርግጥ የተሟላ ዲሞክራሲ፣ የተሟላ ፍትህ እዚህ ሀገር ሊኖርም አይችልም። እንደዛም አትጠብቅም። ግድፈቶች ይኖራሉ። ግን ደግሞ ዘጠኙ ክልሎች በትግርኛ ተናጋሪ ብቻ ይተዳደሩ ነበር እንዴ? የየራሱ ክልል እያስተዳደረ አልነበረም እንዴ? ሰው ሁሉ ካልነበረ እንዴት አልነበሩም? የሚያሳፍር ነው። የትም ሂደህ የትግርኛ ተናጋሪ እንደበደለው፣ የትግርኛ ተናጋሪ እንዳሰረው፣ እንደመታው ነው የሚወራው። ይህ ሆን ብሎ በትግርኛ ተናጋሪው ወይም በህዝቡ ላይ የመዝመት ስራ እየተሰራ ነው።
እንደዚህ የሚያደርግ ድርጅት፣ እንደዚህ የሚያደርግ ህዝብ የለንም። ስለዚህ ትክክል አይደለም። እነዚህ ሰዎችም ከየት እንደመጡ እንግዲህ የኢትዮጵያ ህዝብ ማየት አለበት። ይሄ ሆን ተብሎ በትግራይ ሰዎች ላይ ያነጣጠረ በመሆኑ እርስ በርሳችን እንድንጋጭ፣ ብሔር በብሔር እንዲጋጭ፣ የአጠቃላይ የኢትዮጵያ ህዝብ በትግራይ ላይ እንዲዘምት የተደረገ ይሄ በደንብ አሻጥር ነው።
ማንኛውም ጉዳት ማንኛውም ሰው ላይ እንዲደርስ አትፈልግም። ሳይደርስ ይቀራል ብለህ ደግሞ አታስብም። እዛም እዛም ስህተት መፈጠሩ አይቀርም። ሆኖም ግን ስህተቱ ለአንድ ብሔር ማጠንጠኑ ነው ተገቢ ያልሆነው እንጂ ስህተት አለ፣ ነገም ይኖራል። ስህተቱ ግን የግለሰቡ ስህተት ነው። የአማራ ተወላጅም ይሳሳታል፣ የኦሮሞ ተወላጅም ይሳሳታል፣ የሶማሌ ተወላጅም ይሳሳታል፣ የትግራይ ተወላጅም ይሳሳታል። ከተሳሳተ እገሌ ተሳሳተ በሚል መልኩ እንጂ የትግርኛ ተናጋሪ ብቻ አገርን ሁሉ እንደሚበጠበጥ፣ እንደሚበድል፣ እንደሚያሰቃይ አድርጎ መግለጡ ትክክል አይደለም።